እልልልልልል ፍቅር ያሸንፋል። ሀይሚና ብሩኬ ታርቀዋል። ሲጀመር prank ነው ብያችሁ ነበር እኮ ውድ ተመልካቾች፣ በጣም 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 ተጨናንቃችሁ ነበረ። ያው እንግዲህ መጨረሻውን ባናይም እስኪ እንግዲህ ኢንሻአላህ ጥሩ ይሆናል ብለን ተስፋ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝትዝት ይበልላል። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ መጨረሻው ድረስ እንድታዳምጡት እንድታዩት በአክብሮት ጠይቃለሁ። በመቀጠል ውድ ተመልካቾች ዛሬ እንግዲህ ሀይሜና ብሩኬ ደስ በሚል ቪዲዮ ከች ብለውልናል። ያው እንግዲህ መጨረሻው ባይታወቅም ማለት ነው። ማለት አሁን እንግዲህ ያው ወደ መታረቅና አንድ ላይ ወደ መሆን step ገብተዋል። እንግዲህ ኢንሻአላህ ነገ ደግሞ ፍጻሜውን እናየዋለን ማለት ነው። መጨረሻውን እርግጠኛ ነኝ ሀይሜም ይቅርታዋን ተቀብላ እሺ ብላ ተስማምተው አንድ ላይ በፍቅር እንደ ካሁን በፊቱ በጥሩ ሁኔታ እንደሚመጡ ተስፋ እናደርጋለን። የምር በጣም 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 ደስ ብሎኛል። የምሬን ነው የምላችሁ። እንግዲህ እንዳያችሁት ቪዲዮን ማለት ነው prank ነው ተብላለች። እሷ ግን prank አይደለም በሚለው አላመነችም። በጣም አስቸጋሪ ሆናለች ሀይሚ። በቃ አለ አይደለ ለመማታት ሁሉ እየሞከረች ነው እንዴ! ኧረ እንደውም ብሩኬንስ መትተዋለች። ያው ሌሎቹን አልመታቻቸውም እንጂ ብሩኬን እንኳን ያው ቀምሰዋል ማለት ነው። ይገባዋል። ያውም ሲያንሰው ነው። ነገ ደግሞ ይደገም ይሆናል ማለት ነው። እና ውድ ተመልካቾቼ እናንተስ እንዴት ነው? ደስ ብሏችኋል? እስኪ ደስ ካላችሁ ደስታችሁን comment ላይ ግለጹ። 100% እኔ ሀይሚና ብሩኬ መቼም እንደማይለያዩ ነው ልብ የሚያምነው ማለት ነው። በጣም ነው የሚዋደዱት። እሱ ራሱ በጣም ነው የሚወዳት ያስታውቃል። በስስት ነው የሚመለከታት እና ጠላቶች ደግሞ ያው እንግዲህ ወደ መቃጠል፣ ወደ መቀርናት፣ ወደ ማረር፣ ወደ መጨስ መሄድ ትችላላችሁ። ያው እኛ ደግሞ ደስተኛ ሆነናል። ያው መጨረሻውን ባናቅም ፍጻሜውን ባናቅም ያው እንግዲህ ይታረቃሉ፣ ይስማማሉ በሚለው ተስፋ እናደርጋለን። ያው ብሩኬ prank ነው የውሸት ነው ብሏታል እና ያው ሴቲቷ ያመጣት ቺኳም እንግዲህ ይቅርታ ጠይቃለች። ያው እንግዲህ እሷም በጥፊ ተመታ ወይ ይቅርታዋን ሀይሜ ትመልስ እንደሆነ ትቀበል እንደሆነ እንጂ ገና ነው። ያው ግን ኢንሻአላህ ምንም አይልም፣ እንደሚታረቁ ነው ተስፋ ያለኝ። እኔ ከዚህ በፊትም ነግራችኋለሁ፣ ይሄ ነገር prank ነው፣ ብሩኬ ይሄንን ነገር አያደርገውም ብያለሁ። ለምን ከዚህ በፊት ሀይሜን በጣም የሚረብሿት ሴቶች ነበሩ፣ የብሩኬ ወዳጆች ነን ብለው ማለት ነው። እና በጣም ሲረብሿት እሱ ከሷ ከሀይሜ የበለጠ እሱ በጣም ከፍቶት ነበር። ወጥቶ በአደባባይ እንደውም ልክ ልካቸውን የነገራቸው ማለት ነው። ከብዙ ነገር በቃ ከሀይሜ ጎን ሆኖ ምናምን በቃ ጥሩ ጥሩ ነገር ለሀይሜ ሲመኝላት ጥሩ ጥሩ ነገር ሲያደርግላት ነው፣ ከጠላት ሲከላከልላት ነው እንጂ የምናውቀው እንደዚህ አይነት መጥፎ ሰው እንደሆነ አናውቅም። ግን እኔ prank መሆኑን ያወቅኩት በምን መሰላችሁ? መጀመሪያ ተለያዩ። ከተለያዩ በኋላ ወዲያውኑ ብዙ ሳይቆዩ ደግሞ ሴት ይዞ መጣ። ያችን chick ካመጣ በኋላ ደግሞ በዛ chick አሰደባት፣ አስረገጣት። መጥፎ መጥፎ ነገር እንደዛ ብቻ አይደለም፣ በጣም ተለፋደደች ሁላ። አነጋገሯ ራሱ እንዳያችኋት በጣም የተሞላቀቀ አይነት ንግግር ነው የምትናገራት። So ይሄን ሆን ብሎ prank ሆኖ ሀይሚን ለማናደድ እንደሆነ በደንብ ሆኖ ገብቶኛል። ግን ብዙ ተመልካቾች አይገባችሁም ማለት ነው። በቃ ሚዲያ ላይ ያለ ነገር ሊገባችሁ ይገባል። እውነት ለመናገር ማለት ነው። በቃ ቶሎ ቶሎ የሆነ ነገር በቃ ወዲያውኑ ተለያዩ፣ ወዲያውኑ chick ይዞ መጣ፣ ወዲያውኑ ደግሞ ተገናኙ፣ እሷን አሰደባት። እንደዚህ ሊሆን ይችላል? አይሆንም፣ ሊሆን አይችልም። ያው እንግዲህ ብድሩን መልሷል፣ በኃይለኛው ብድሩን መልሷል ብሩኬ ማለት ነው። እንደምታውቁት በባለፈው ሀይሚ 3 ቀን ሙሉ እሱንም ተመልካቾችንም ስታስጨንቅ ነበረ። የምሬን ነው ብላችሁ። የእሷ ደግሞ በጣም በጣም በቃ ትወና ትችላለች ከምነግራችሁ በላይ ማለት ነው። በጣም ነው የምትችለው። በቃ ሳቋ እንኳን ለትንሽ አይመጣም ማለት ነው። የአሁኑ ግን prank አደራረጋቸው ፊታቸው ላይ ውሸት እንደሆነ prank እንደሆነ በደንብ ነው የሚለየው፣ በደንብ ያስታውቃል። የባለፈው ግን እኔ ራሱ በጣም ደንግጫለሁ። ምንም አይነት ነገር በቃ ውሸት የሌለበት ነው የመሰለኝ፣ እውነተኛ ነገር ነው የመሰለኝ። ያው ሀይሜ በኃይለኛው ያው ብሩኬ ብድሩን መልሷል። ያው ደግሞ ካሁን በኋላ እንደዚህ አይነት prank አታድርጉ። አንቺም በጣም ጎድተሸዋል፣ እሱም ጎድቶሻል። በሚጎዳ prank ነው የተደራረጋችሁት። ካሁን በኋላ ግን ከዚህ በኋላ stop ብለናል፣ ይበቃችኋል ማለት ነው። Idea ቀይሮ፣ የምር ነው የምላችሁ፣ idea ቀይሮ በሌላ ነገር ኑ ነው የምለው እኔ። ካሁን በኋላ በእንደዚህ አይነት ቀልብ በሚያንጠለጥልና ጭንቀት በጭንቀት የሚያደርግ idea አትምጡ፣ እውነት ለመናገር ማለት ነው። እና ይደብራል እንዲህ አይነት prank። ምክንያቱም guys prank እነሱ ብቻ ሳይሆን ተመልካቾችን በሙሉ እያጨናነቀ ያለ prank ስለሆነ ጥሩ አይደለም። በቃ እናንተ ለምን እንደዚህ እንደዚህ አይነት ነገር ታደርጋላችሁ? የተሻለ ነገር በቃ አለ አይደል? ብዙ አለ። ለምሳሌ እንደ ባለፈው ጥሩ ጥሩ ቦታዎች እየሄዳችሁ፣ ጥሩ ጥሩ ሀገራቶች እየሄዳችሁ ምናምን በቃ በእንደዚህ ፍቅርን የሚሰብክ ነገር ምናምን እየያዛችሁ ብትመጡ ለእኛ የበለጠ ደስ ይለናል። አሊያም ደግሞ ብዙ ነገር አለ። በቃ ሰዎች ልጆችን የሚያስተምር፣ ብዙ ትምህርት ነገሮችን የሚሰጥ ነገር በቃ አለ አይደል ይዛችሁ ብትመጡ ጥሩ ነው። ካሁን በኋላ ይበቃችኋል። ሀይሜም በጣም የሚጎዳ prank ነው ያደረግሽው በባለፈው፣ እኛን ሁሉም በቃ ያጨናነቀን prank ነው። የአሁኑ እንኳን መቼም ያው ቀለል ያለ ቢሆንም ያው እንግዲህ ሶስታችሁም አንቺም ከምክክሩ ልትኖሪበት ትችያለሽ። እውነቴን ነው የምላችሁ፣ ይህ ነገር እኔ ሀይሚ ራሱ ያለችበት ነው የሚመስለኝ። ምክንያቱም በቃ ኮስተር አላለችም እሷ የዛሬው prank ማለት ነው። ኮስተር አይደለም ያለች፣ ፊቷ የሆነ ፈታ ብሎ ነው የሚሰሩት ማለት ነው። ይሄንን ቪዲዮ ሲሰሩት ፈገግታ እየታየባቸው ነው የሚሰሩት። የሆነ ቀልድ ነገር ምንም በቃ ምር ያልሆነ ነገር ነው። በባለፈው እኮ አይታችሁታል። ወይኔ በጣም ነው የሚያስደነግጠውና ካሁን በኋላ እንደዚህ አይነት ነገር እንዳይለምዳችሁ፣ እንዳትደግሙት፣ ይበቃል ነው ምለው። እና ውድ ተመልካቾቼ እንኳን ደስ አላችሁ። Prank በመሆኑ ደስ ያላችሁ በሙሉ እዚህ ጋር comment ላይ ደስታችሁን ግለጹ። እንግዲህ በመታረቃቸውና ይሄ ነገር ደግሞ prank በመሆኑ ደግሞ ቅጥል እርር እያላችሁ ይላላችሁ እህቶች እንግዲህ ወተትም ነገር ውሃም ነገር እየጠጣችሁ ራሳችሁን አጽናኑት ማለት ነውና ሀይሚዬና ብሩኬ ወደፊት ወደፊት፣ ካሁን በኋላ እንደዚህ አይነት ነገር prank እንደዚህ ብላችሁ አታምጡብን። ይመቻችሁ የኛ ውዶች። ሚዲያ ላይ እኮ እናንተ ናችሁ የምትደምቁት by the way ማለት ነውና በርቱልን።